ሳይድናያ የሚባለውና በኮረብታማ አካባቢ የተገነባው እስር ቤት ለመድረስ ከመሃል ደማስቆ በመኪና ግማሽ ሰዓት ይፈጃል። መግቢያ በሩ በሶሪያ አብዮታዊ ባንዲራ ቀለማት በሆኑት አረንጓዴ፣ ነጭና ጥቁር ደምቋል። አዲሶቹ ቀለሞች የቦታውን አስከፊ ሁኔታ አልቀየሩትም። በሩን ዘልቆ ለሚገባ ሰው ተመሳሳይ ጉዞ ያደረጉ በሺዎች የሚቆጠሩ ሶሪያውያን ያጋጠማቸውን የተስፋ መቁረጥ ስሜት እንዲያስብ ያስገድዳል። እንደ አውሮፓውያን አቆጣጠር በ2011 የሶሪያ ጦርነት ከጀመረበት ማግስት አንስቶ በሳይድናያ ከ30 ሺህ በላይ እስረኞች መሞታቸው ይገመታል። በአሳድ አገዛዝ ዘመን ወንዶች ብቻ ሳይሆኑ ሴቶችና ሕፃናት ጭምር የገቡበት አይታወቅም። ቁጥራቸው ከ100,000 በላይ ይደርሳል። ከእነዚህ ውስጥ አብዛኞቹ በዚህ እስር ቤት ያሳለፉ ናቸው። ሌሎች የአሳድ እስር ቤት እንደ ሳይድናያ ጭካኔ አልተሞላባቸውም። በሌሎች እስር ቤቶች ስልክ መደወልና ቤተሰቦች እንዲጎበኙ ይፈቀዳል። ሳይድናያ ግን የጨለመውና የበሰበሰው አገዛዝ ልብ ምት ነበር። ምን እንደተፈጠረ ሳይታወቅ እዚያ ተወስደው መገደልን መፍራት ሰፍኖ ነበር። የአሳድ መንግስት የማስገደድና የጭቆና ስርዓት ዋና መገለጫ ነበር ሳይድናያ። ባለስልጣናት እዚያ እነማን ታስረው እንደነበር ለቤተሰቦች አይነግሩም። ከዚህም የባሰ አለ ብለው እንዲፈሩ በመፍቀድ ሌላ ጫና መፍጠሪያ መንገድ ነው። የቢቢሲው ጀርሚ ቦዌ አስፈሪ የሚባሉ በርካታ እስር ቤቶችን መመልከቱ ይገልጻል። የሊቢያ መሪ የነበሩት ኮሎኔል ጋዳፊ በትሪፖሊ የነበራቸው አቡ ሳሊም እና በአፍጋኒስታኗ ካቡል አቅራቢያ የሚገኘው ፑልቻርኪን ጨምሮ ሌሎች አስፈሪ እስር ቤቶች ነፃ በወጡ በቀናት ውስጥ በቦታዎቹ ተገኝቶ ተመልክቷል። አንዳቸውም እንደ ሳይድናያ መጥፎና አደገኛ አልነበሩም ይላል። በተጨናነቁ ክፍሎች ውስጥ ወንዶች መጸዳጃ ቤት የመግባት እድል ባለማግኘታቸው በፕላስቲክ ከረጢቶች ለመሽናት ይገደዳሉ። በሮቹ ሲሰበሩ መሬት ላይ የተኙባቸው የነበሩባቸው ብርድ ልብስና ሌላም የቆሸሸ ልብሳቸው ትተው ወጥተዋል። በሳይድናያ የሚፈጸሙ ማሰቃያዎችና ግድያዎች ተመዝግበዋል። በመጪዎቹ ወራት ውስጥ በእስር ቤቱ ስለሚፈጸሙት አሰቃቂ ድርጊቶች አዳዲስ መረጃዎች ከቀድሞ እስረኞች እንደሚሰጡ ይጠበቃል። ሳይድናያ ሲደርሱ አሳድ አገዛዛቸውን ለማዳን የሰበሩት ሀገር ለማስተካከል ምን ያህል ከባድ እንደሆነ ማየት ይችላሉ። አሁን እስር ቤቱ ክፍት ሆኗል። ሶሪያ የገጠማት ፈተና ሁሉ ማሳያም ነው ተብሏል። የነበረው እውነታ እንዳያጠፉ ማድረግ ለወደፊት መጻኢ ዕድል ትልቅ አካል እንደሆነም ተነግሯል። አንዱ ፈተና ገዢው አካል በተጎጂዎቹ ላይ ያደረገውን በትክክል መመዝገብ ነው። ባለፈው አንድ ሳምንት በጎ ፈቃደኞች የሳይድናያን መዝገብ ለመጠበቅ ወደ እስር ቤት ሄደዋል። ወረቀቶች በየቢሮዎችና በእስር ቤቱ ግቢ ውስጥ ጭምር ተበታትነዋል። ቤተሰቦች የሚያውቁትን ስም፣ ቀን ወይም ቦታ ለማግኘት በማሰብ ወረቀቶቹን ያነሱና አየት አየት አድርገው ያስቀምጣሉ። የወረቀቶቹ መበታተን አንድ ሰው በበሽር አልአሳድ ሶሪያ የተደረገውን ነገር ለማጥፋት የሞከረ ይመስላል። ሳፋና ባክሌህ የተባለች ሙዚቀኛ ለበጎ ፈቃደኞቹ ጭንብልና ጓንቶችን እያከፋፈለች ፎቶግራፍ ማንሳትን ጨምሮ ሰነዶችን ስለሚሰበስቡበት ሁኔታ መመሪያ ትሰጣለች። ሳፋና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በሌሉበትና ማስረጃዎችና ሰነዶች እየጠፉ በመሆናቸው በራሳቸው ተነሳሽነት እየሰሩ እንደሆነ ትናገራለች። አንድ ቤተሰብ እንኳን የሚፈልገውን ሰው እዚህ አለመኖሩን ቢያውቅ፣ ሞቷል ቢባል ወይም ሆስፒታል ውስጥ መሞቱን ቢያውቅ ለእኔ በቂ ነው። በጣም የተመሰቃቀለ ነው። ይህን ሁሉ ትርምስ የሚዘግቡት ዓለም አቀፍ ተቋማት የት ናቸው? ትላለች ሳፋና። የጠፉ ሰዎች የት ደረሱ የሚለው ብቻ አይደለም የሚጠበቀው። አንድ ቀን ወንጀለኞች ለፍርድ ሊቀርቡ ይችላሉ። ሰነዶቹ ደግሞ ማስረጃ ሆነው ይጠቅማሉ። በጎ ፈቃደኞች ያገኙትን እውነታ አስደንግጧቸዋል። ሁሉም ሶሪያውያን እስር ቤቶቹ መጥፎ መሆናቸውን ቢያውቁም ሳይድናያ ከጠበቁት በላይ የከፋ ነበር። ከበጎ ፈቃደኞቹ አንዷ የሆነችው ዊዳድ ሀሊብ ለአንድ ሰዓት ያህል ስትመለከት ቆይታ የፊት ጭንብሏን አውልቃ ማልቀስ ጀመረች። እዚህ ያየሁት ለሰው ልጅ የማይመጥን ሕይወት ነው። እንዴት እንደሚኖሩ፣ ልብሳቸው፣ እንዴት እንደተነፈሱ፣ ምን እንደበሉ፣ ምን እንደተሰማቸው ለማሰብ ሞክሬያለሁ ትላለች። በጣም አስፈሪ ነው፣ አሳፋሪ ነው። በየወለሉ ላይ የሽንት ከረጢቶች አሉ። መጸዳጃ ቤት መሄድ ስለማይችሉ ሽንት በፕላስቲክ ከረጢት መጠቀም ነበረባቸው። ሽታው ከባድ ነው። ፀሐይ ወይም ብርሃንን አያገኙም። እኛ መደበኛ ሕይወታችንን ስንኖር ሰዎች እዚህ ይኖሩ ነበር ብዬ ማመን ይከብደኛል ትላለች። በሶሪያውያንና ለአዲሶቹ አስተዳዳሪዎች ጥፋተኞችን ተከታትሎ ለመቅጣት ከባድ ይሆንባቸዋል። ባሻር አልአሳድ ከቤተሰቦቻቸው ጋር ወደ ሩሲያ ተሰደዋል። እንደ ማንኛውም የቤተሰቡ አባል በጥቃትና በሙስና ስሙ የሚነሳው ወንድማቸው ኢራቅ ውስጥ እንዳለ ይገመታል። የአሳድ አጎት ልጆች ወደ ሊባኖስ ለማምለጥ ሲሞክሩ በአማጽያኑ እጅ ወድቀዋል። ከመካከላቸው አንደኛው በተኩስ ልውውጥ መገደሉንም ሮይተርስ የዜና ወኪል ዘግቧል። ከሳምንት በፊት በመቶዎች የሚቆጠሩ መኪኖች ተስፋ የቆረጡና ከአገዛዙ ጋር የተወሰነ ግንኙነት ያላቸውና በአዲስቷ ሶሪያ ለመኖር ስጋት አለብን ብለው የሚያምኑ ቤተሰቦች ወደ ሊባኖስ ድንበር ለመግባት ተሰልፈው ነበር። በመቶዎች የሚቆጠሩት ደግሞ ወደ አገራቸው ለመግባት በተቃራኒ አቅጣጫ እየተጓዙ ነበር። ውሎ ይደር እንጂ በሽር አልአሳድ የቤተሰቡ አባላትና አንዳንድ ለአገዛዙ ጠመንጃ የያዙትን ለመክሰስ ሕጋዊ ሂደት ሊኖር ይችላል። ማስረጃ ማሰባሰብ ለዚህ ጠቃሚ ይሆናል። በአገዛዙ መጨረሻዎቹ ሰዓታትና ከዚያ በኋላ በተፈጠረው ግራ መጋባት ወቅት ተጠያቂዎች በመሸሻቸው ለፍርድ ማቅረብ ከባድ ይሆናል ማለት ነው። በሳይድናያ እስር ቤት ዘመዶቻቸውን ለማግኘት የሚጥሩ ቤተሰቦች በሚያዩት ነገር ሁሉ እየተሸበሩ ነው። የተወሰኑ ሰዎች ግቢ ውስጥ ተሰብስበው ከመሬት ያነሱትን ፋይል እየወረወሩ በዝምታ እያጨሱ ነበር። ሁሉም ፍላጎታቸው መጪው ጊዜ በፍትህ ላይ መገንባት ያለበት መሆኑ ነው። የጠፉ ልጆች፣ ወንድሞችና የአጎት ልጆች የሚፈልጉት ሰዎች ሳይድናያ የጅምላ መቃብር ስፍራ ነው ብለው ይጠሩታል። የበሽር አልአሳድን አንገት ተቆርጦ ማየት ይፈልጋሉ። ከመካከላቸው አንዱ አንገቱ መቆረጥ እንዳለበት ሲናገር፣ ሌሎቹም በመስማማት ያጉረመርማሉ። አህመድ የተባለው ወጣት በህልሙ ስለሚያየው የሚፈልገው ወንድሙ በሕይወት እንዳለ እንደሚያስብ ተናግሯል። አህመድም በሳይድናያ 3 ዓመት አሳልፏል። በጣም መጥፎ ጊዜ ነበር። ምግብ፣ ሁሉም ነገር ስቃይ ነበር። እየተሰቃየን ነበር ይላል። እንደ አውሮፓውያን አቆጣጠር በ2004 በስለላ ድርጅት ባልደረቦች ቁርሱን ከሚበላበት የተወሰደበት መሐመድ ካላፍ ልጁን ጅብርን ሲፈልግ ነበር። በአንደኛው ክፍል ውስጥ የኤልጶ ወጣቶች ተበታትነው ያገኙትን የእስር ቤት የደንብ ልብስ ቆርቆሮ ላይ እያቃጠሉ የታሰሩና የጠፉ ወንድሞቻቸውን እየፈለጉ ነበር። እንደ ሌሎቹ በሳይድናያ መረጃ ወይም አስክሬን እንደሚፈልጉ ሰዎች ሆቴል ለማረፍ የሚሆን ገንዘብ አልነበራቸውም። እናም ወንድሞቻቸው ታስረው እንደተገደሉ በሚያምኑበት እስር ቤት ለመዋልና ለማደር ተገደዋል። ከአሌፖ ከመጡት አንዱ የሆነው ኢዘዲን ካህሌል እንደ አውሮፓውያን አቆጣጠር መስከረም 1 ቀን 2015 ዓ.ም በገዢው መንግስት የተወሰደውን ወንድሙን ዜና ይፈልጋል። በሕይወት ስለመኖሩ አሊያም ስለመሞቱ አናውቅም። ከሞተ አስክሬኑን ሊሰጡን ይገባል። መሞቱን ይንገሩን። እኛ ማወቅ ብቻ እንፈልጋለን። ቀጥሎ ምን ማድረግ እንዳለብን ማወቅ እንፈልጋለን ይላል። አገዛዙ ከመውደቁ በፊት በነበረው ምሽት 22 ማቀዝቀዣ የተገጠሙላቸው መኪኖች አስክሬኖችን ለማንሳት ወደ እስር ቤቱ መግባታቸው ወሬዎች እየተናፈሱ ነው። ወሬው ባይረጋገጥም ግን መሐመድና ኢዘዲን እውነት ስለመሆኑ እርግጠኞች ናቸው። ሁለቱም አላህ በቂ ነው፣ እርሱም የሁሉም ጉዳይ ባለቤት ነው በማለት ኢስላማዊ ጸሎት አድርሰው ይጨርሳሉ። አሳድና ጀሌዎቹ ሲቀጡ ለማየት ያላቸው ረሃብ በሚቀጥሉት ጥቂት ወራት ውስጥ ከሚጠበቁ ክስተቶች አንዱ ሊሆን ይችላል። ሶርያውያን ያሰቃዩቸው ሰዎች ሲቀጡ ማየት ያልማሉ። የአሳድ ጎሳ ሶሪያን እንደ ባንክ ሂሳብ ተጠቅሞበታል። ትርፋማ ሊሆን በሚችሉ ንግዶች ውስጥ ተሳታፊ ለመሆን ችለዋል። ትርፋማውን የቴሌኮምና የሞባይል ገበያን ተቆጣጥረውታል። እነሱ ገንዘብ ሲሰበስቡ፣ ሶሪያውያን በጦርነት በተዳከመው ኢኮኖሚ ኑሮዋቸውን ለመግፋት ሲታገሉና በዘርና በሙስና በተጨማለቁ የአገዛዝ ወዳጆች እጅ ሲወድቁ ከረሙ። የሀገሪቱ ገንዘብ ምንዛሬም እጅጉ ተዳክሟል። 200 ዶላር የፕላስቲክ የቆሻሻ መጣያ ከረጢት በሚሞላ የሶሪያ ፓውንድ ይመነዘራል። ሙስና እስከ እስር ቤት ድረስ ዘልቋል። ለዓመታት ተስፋ የቆረጡ ተጎጂዎችና ቤተሰቦች እስር ቤት ላለመወርወር ትልቅ ገንዘብ ለመክፈል ተዘጋጅተው ነበር። ሐሰን አቡ ሸዋብ ፓስፖርት ለማግኘት አስፈላጊ የሆኑ ሰነዶችን አግኝቶ በካናዳ ለመማር የቀረበለትን ጥያቄ ለመቀበል በሚሰናዳበት ወቅት መታሰሩን ተናግሯል። ወንድሙ እንደተናገረው ቤተሰቡ ሐሰንን ነፃ ለማውጣት በአምስት የተለያዩ አጋጣሚዎች 50 ሺህ ዶላር ጉቦ ከፍሏል። በሁሉም አጋጣሚዎች ገንዘቡን የተቀበሉ ሙሰኛ ባለስልጣናት ሐሰንን ሳይፈቱት ቀርተዋል። አገዛዙ ከመውደቁ ከጥቂት ሳምንታት በፊት ሌላ ሙሰኛ ዳኛ ሐሰንን ለመፍታት ለሌላ 50 ሺህ ዶላር እንደሚሰጠው ተነገረው። ሐሰን አቡ ሸዋብ በወታደራዊ መመሪያ ጣቢያ ለ80 ቀናት ታስሮ በነበረበት ወቅት ስቃይ ደርሶበታል። ከደረሱበት ጉዳቶች መካከል አሰቃዮቹ አንድ እግሩን ሰብረውታል። ሐሰን ከ3 ቀናት ስቃይ በኋላ ሕይወቱ ካለፈ የ49 ዓመት ሰው ጋር አብረው እንደነበሩ ተናግሯል። በኋላም የእስር ቤቱ ጠባቂዎች ግለሰቡ በስትሮክ ሞቷል ሲሉ መመዝገባቸውን ያስታውሳል።
ሐሰን ወደ ቤት በመመለሱ በጣም ተደስቶ ነበር። እናቴ ከ11 ዓመት በኋላ ስትይዘኝ የነበረው ስሜት መግለጽ አልችልም። ወደ ቤትህና ወደ ሰፈርህ መመለስ የመሰለ ነገር የለም ይላል። እንደ ብዙ ሶሪያውያን ሐሰን ስለ ወደፊቱ ያለው ብሩህ ተስፋ የሚጀምረው የቀድሞ አገዛዝ መሪዎችና ተባባሪዎች ለድርጊታቸው እንዲሰቃዩ ቆርጦ በመነሳት ነው። መቀጣት አለባቸው። እኛ የሰው ልጆች እንጂ ድንጋይ አይደለንም። የገደሉን በአደባባይ ይገደሉ። ይህ ካልሆነ ግን ይህንን አናልፍም ይላል። መርሳትና ወደፊት መጓዝ አለብን። ይህ ለመላው ሶሪያውያን ደስታ ነው። ወደ ስራችንና ኃላፊነታችን መመለስ አለብን። መርሳት አለብን። የትላንቱን አልፈነዋል። ሐዘኑ ከኋላችን ነው ይላል። የሀያት ታህሪር አልሻም መሪ በጦርነት ጊዜ ይጠቀምበት የነበረውን አቡ መሐመድ አልጆላኒ የሚለውን ስሙን በመተው ትክክለኛ ስሙ አህመድ አልሻራን መጠቀም ጀምሯል። የስም ለውጡ ወደፊት የመመልከት መልእክትን ይዟል። አህመድ አልሻራ ፍትህን በእጃቸው የሚያስገቡ ሰዎች የሚፈሩትን ትርምስ ካልፈለገ ፍትህን ማስቀደም ይኖርበታል። መጪው ጊዜ ከባድ ነው። ያለፈው ጊዜ በህመም የተሞላ ነው። ደማስቆ ውስጥ አንድ የጋራ ዕዳ ከህዝብ ጫንቃ ላይ የተነሳ ያህል ነው የተፈጠረው ስሜት። ሶሪያውያን ችግሮቻቸው ምን ያህል ጥልቅ እንደሆነ ያውቃሉ። በአሳድ ውድቀት የተፈጠረው ብሩህ ተስፋ ለመጠበቅ ሶሪያውያን ለውጥን ማየት ይፈልጋሉ። አንዳንድ ሶሪያውያን ደግሞ ዘመዶቻቸውን ፍለጋ አጽም ማገላበጥና መቃብር መቆፈር ጀምረዋል። አድራ እንግዳ የሚባል አይነት የመቃብር ስፍራ ነው። ሁለት ሐውልቶች ብቻ ቆመዋል። የቀረው ሰፊ ቦታ ላይ ደግሞ እዚህም እዚያም ጉብ ጉብ ያሉ የአፈር ቁልሎች አሉበት። አንዳንዶቹ ሳር በቅሎባቸዋል። ይህ አካባቢ ለዓመታት በፕሬዝደንት በሽር አልአሳድ ጦር በጥብቅ ይጠበቅ ነበር። አሁን የአሳድ አገዛዝ ከተወገደ በኋላ በዚህ ባዶ የመቃብር ስፍራ አንድ ጥግ ላይ ያለው የተከመረው የኮንክሪት ንጣፍ ሲነሳ ግማሽ ደርዘን የሚጠጋ አስክሬንን ይዟል። በእያንዳንዱ ላይ ስምና የእስር ቤት ቁጥሮች ተለጥፎባቸዋል። በአካባቢው ነዋሪ የሆነው ካህሊድ አል መሐመድ ከረጢቶቹን አንድ በአንድ ያወጣል። አስቀድሞ ያወጣቸውን ሶስቱን ከፍቶ አሳየ። ሁሉም የሰው አጽም ይዘዋል። የተጻፈባቸው መረጃ የሁለት ሴቶችና የአንድ ወንድ አስክሬኖች መሆናቸው ይጠቁማል። እንዴት እንደሞቱ ግልጽ አይደለም። ካህሊድ ሌላ አሳማኝ አያስፈልገውም። ከ10 ዓመታት በፊት በአሳድ የአየር ኃይል የተወሰዱትን ሁለቱ ወንድሞቹን ጂሃድ እና ሁሴንን እየፈለገ ነው። ከተወሰዱ በኋላ ስለ ወንድሞቹ ምንም አልሰማም። አንዳንድ ሰዎች የመንጃ ፍቃድ ትምህርት ቤት ተብሎ ወደሚጠራው አካባቢ በጭካኔ ተወስደው ተገለዋል። ይህ በወንድሞቼ ላይም እንደደረሰ አምናለሁ። ምናልባትም እዚህ ከተቀበሩት ውስጥ ሊሆኑ ይችላሉ ይላል። ቢቢሲ ጉዳዩን በሶሪያ ለሚገኘው ሂውማን ራይትስ ዎች አካፍሏል። በሌላ ቦታ በተመሳሳይ መልኩ ስለተቀበሩ እስረኞች መረጃ ደርሷቸው እያጣሩ መሆኑንም ገልጸዋል። የአሳድ ውድቀት በዘመዶቻቸው ላይ ምን እንደደረሰ ለማወቅ እድል ሳያገኙ ለብዙ 10 ዓመታት የተቀመጡ ቤተሰቦች ተስፋ እንዲኖራቸው አድርጓል። በተመሳሳይ በ10 ሺዎች የሚቆጠሩ ቤተሰቦች በታዋቂዎቹ የአሳድ እስር ቤቶች ውስጥ በወታደራዊ የምርመራ ማዕከላት ውስጥ የተሰወሩ ዘመዶቻቸውን እየፈለጉ ነው። አንዳንዶቹ ደማስቆ ወደሚገኘው ማዜህ ወታደራዊ የጦር ሰፈር ተወስደዋል። ጣቢያው አሁን ባዶ ሆኗል። የተጣሉ ወታደራዊ ጫማዎች በየቦታው ወዳድቀዋል። ሮኬትም ይገኛል። አዲስ ጠባቂዎች ብቻ ናቸው በአካባቢው የሚታዩት። ጠባቂዎቹ የሀያት ታህሪር አልሻም ወይም HTS ወጣት ሚሊሻዎች ናቸው። HTS ባለፉት ሳምንታት ሶሪያን የተቆጣጠረው ቡድን ነው። የአሳድ ኃይሎች የሚጠቀሙበት የማሰቃያ ክፍል ለቢቢሲ አሳይተዋል። ለእስረኞች ግርፋት የሚያገለግል የብረት ዘንግና ከኤሌክትሪክ ማብሪያና ማጥፊያ ጎን የሚገኙ ሽቦዎችንም ይጠቅሳሉ። እነሆ እስረኞች በኤሌክትሪክ ያሰቃያሉ። እነዚህ የኤሌክትሪክ ሽቦዎች ናቸው። መርማሪው እዚህ ይቀመጣል። ጠባቂዎቹ በእስረኛው አካል ላይ ሽቦዎቹን አስቀምጠው ኃይሉን ያበሩታል ሲል የጠባቂዎች አዛዥ አቡጃራ ተናግሯል። በስፍራው የተያዙ 400 ሴቶች በመደበኛነት ይደፈሩ እንደነበር አቡጀራህ ተናግሯል። በእስር ቤት ውስጥ ልጆች መወለዳቸውንም አክሏል። ዘመዶች እዚህ ካሉት መዝገቦች ውስጥ ከማግኘት የበለጠ የሚያሰቃየው ብቸኛው ነገር አለማግኘታቸው ነው። ከጎን ባለው ሕንፃ ውስጥ ቤተሰቦች ወለል ላይ የተዘረገፉ ፎቶግራፎች እያገላበጡ ዘመዶቻቸውን ይፈልጋሉ። ፎቶቹን እያለቀሱ ከሚያገላብጡት መሃል ከአልቃምሽል የመጣችው የመሐመድ ሰኢድ ሁሴን እናት አንዷ ናት። ትናንት በአየር ኃይል እስር ቤት ተመዝግቦ እንደነበር አይተናል። እዚህ ብንፈልገውም ልናገኘው አልቻልንም። 11 ዓመት ሙሉ ከአንድ ቤት ወደ ሌላ እስር ቤት እየዞርኩ እየፈለግኩት ነው ብላለች። እነዚህ ሁሉ ልክ እንደ ልጄ ናቸው ብላ የተከመረውን ፎቶ እያሳየች አለቀሰች። አሳድ የእኛን ልብ እንዳቃጠለ ፈጣሪ ልቡን ያቃጥልልን ትላለች።
ቀጥሎ ባሉት ሶስት ክፍሎች እስከ ጣራው የታጨቁ ፋይሎች እርስ በርሳቸው ተነባብረው ተቀምጠዋል። በርካታ ሰዎች ወለሉን ከሸፈነ የሰነድ ተራራ ላይ ተደፍተዋል። የአሳድ መንግስት ጭካኔውን በመመዝገብ ረገድ በትኩረት ሰርቶ ነበር። ሰፊው የሽብር ቢሮክራሲ የእርምጃውን ስፋት በጣም ግልጽ ቢያደርገውም ግን የግለሰቦች ታሪክ የሚጠፋበት ወይም የሚቀላቀልበት አጋጣሚ ብዙ ነው። እነዚህ ማስታወሻዎች ምንድናቸው ስትል አንዲት ሴት በንዴት ጠየቀች። ማንም ሰው አይረዳም። አንድ ሰው መጥቶ እነዚህ ሰነዶች ከእኛ ጋር እንዲያጣራ እንፈልጋለን። እንዴት ከዚህ ሁሉ የእስር ቤት መዝገቦች ውስጥ ላገኘው እችላለሁ? ትላለች። የተቀናጀ የፍለጋ ስርዓት ባለመኖሩ በሶሪያ በሚገኙ ጣቢያዎች ውስጥ በየቀኑ ወሳኝ የሚባሉ ማስረጃዎች እንዲጠፉ ምክንያት ሆኗል። ስለጎደሉት ብቻ ሳይሆን በአሳድ አገዛዝና እንደ አሜሪካ ወይም ዩናይትድ ኪንግደም ባሉ መንግስታት መካከል ያለው ግንኙነትም ሊኖር ይችላል። የሰብአዊ መብት ተሟጋች ድርጅቶች የዩናይትድ ኪንግደም መንግስት የጸረ ሽብር ጦርነት እየተባለ በሚጠራው ወቅት አሜሪካ ሶሪያን ጨምሮ ወደ በርካታ የመካከለኛው ምስራቅ አገራት እስረኞች እንዲሰቃዩ ስትልክ ነበር ሲሉ ከሰዋል። ከህንፃው ውጭ የአየር ኃይሉ ጸጥ ያለ ግቢ ባለፈው ሳምንት በተፈጸመ የእስራኤል ተደጋጋሚ የአየር ድብደባ ምክንያት በሩሲያ ሰራሽ በሆኑ አውሮፕላኖችና ራዳር ላይ የደረሰውን ጉዳት ያሳያሉ። የአሳድ አገዛዝ ማክተም በሶሪያ ውስጥ በሚጋጩ ቡድኖችና እንደ ቱርክ፣ ኢራንና አሜሪካ ያሉ የተለያዩ ዓለም አቀፍ ደጋፊዎቻቸው መካከል ያለውን የኃይል ሚዛን ቀይሮታል። ይህ የሶሪያ ጦርነት ብቻ አልነበረም። የውጭ ኃይሎች አሁንም በአገሪቱ በሚሆነው ነገር ድርሻ አላቸው። ሶሪያውያን ምን ማድረግ እንዳለባቸው ማንም ጣልቃ ሳይገባባቸው ራሳቸውን በራሳቸው የሚያስተዳድሩበት ጊዜ ላይ እንደደረሱ አጥብቀው ይናገራሉ። አንድ ወጣት የኤችቲኤስ ተዋጊ ከህንፃ በላይ የተሰቀለውን የአሳድን ፎቶ ለመቅደድ ጣሪያው ላይ ወጣ። ፎቶዎቹን በመቅደድ ላይ ሳለ ከታች የሚመለከቱትን አዛዦቹን ተመልክቶ ፈገግ አለ። የአሳድ ወቅት እስካሁን ያልተመለሱ በርካታ ጥያቄዎችን ደቅኗል። ስላለፉት ጊዜያትም ቢሆን ብዙ ጥያቄዎችን መመለስ አልተቻለም።